ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የ2018 ዓ.ም የዘመን መለወጫን አስመልክቶ የካውንስሉ ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ ጋዜጣዊ መግለጫ ተሰጥቷል። ተመልካቾቻችን ጋዜጣዊ መግለጫውን ተከታትለን የምንመለስ ይሆናል።
ዓመተ ምህረት እንኳን አደረሳችሁ መልእክት ነው። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። በሀገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች፣ እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ስገልጽ በታላቅ ደስታ ነው። ንጉሥ ዳዊት በዝማሬው በቸርነትህ ዓመትን ታቀዳጃለህ እንዳለው በሰላምና በጤና ተጠብቀን ለ2018 ዓመተ ምህረት የበቃነው ከእግዚአብሔር ቸርነትና ምሕረት የተነሳ እንደሆነ ከቶውንም አንዘነጋም። ስለሆነም ሁላችንንም ከክፉ ጠብቆ ለዚህ ዕለት ላደረሰን አዲሱንም ዓመት ላስጀመረን ለልዑል እግዚአብሔር ክብርና ምስጋና ይሁን። ያለፈው ዓመት ቀላል የማይባሉ ተግዳሮቶች በብቃት የተወጣንበት ብቻ ሳይሆን ታሪክ የማይዘነጋው ታላቁ ጅማሬያችን ፍጻሜ ያገኘበት፣ ማለትም የመላው ኢትዮጵያውያን የልብ አምሮት የነበረው ታላቁ የህዳሴ ግድብ የተጠናቀቀበት ዓመት ስለሆነ ሁላችንንም እንኳን ደስ አለን፣ እንኳንም እግዚአብሔር ለስኬት አበቃን ማለት እንወዳለን። ይህ ለእኛ ብቻ ሳይሆን ለመጪው ትውልድ ኩራት የሚሆን አስደናቂ ስኬት ከመሆኑም በላይ በአንድነት የመቆም ጣፋጭ ፍሬ ምን ያህል እንደሚያረካና ዓለምንም የሚያስደንቅ ድል እንደሆነ አፍ አውጥቶ በራሱ የሚናገርና ለበለጠ ስራ የሚያነሳሳ እንደሚሆን አንጠራጠርም። በመቀጠል የጥላቻንና የመለያየትን የዘመናት ግድብ ግንብ አፍርሰን አስተማማኝና ዘላቂ ሰላምን በሀገራችን ለማንገስ በአንድነት እንቆም ዘንድ ጥሪያችንን አሁንም በመደጋገም ማስተላለፍ እንሻለን። መጪው ትውልድ በአባቶቹ የሚኮራበትና የሚዘክረው ታሪክ ለማብሰር አዲሱ ዓመት ጥላቻንና ግጭትን የምንቀብርበትና እውነተኛ ሰላምን በማስፈን ለሕዝባችን የምስራች የምናበስርበት ዓመት እንዲሆን ከልብ ሁላችንም ልንነሳ ይገባል። ከዚህም በተጨማሪ ዓመቱ ሁላችንም በንስሐ ወደ እግዚአብሔር የምንመለስበትና እርሱን የምናመልክበት ሊሆንም ይገባል። ያን ጊዜ እግዚአብሔር ጥበቡና ማስተዋሉን ያበዛልናል፣ መልካም እረኝነቱም አይለየንም። በመካከላችንም ፍቅር እየጎለበተና አንድነታችን እየጠነከረ ይሄዳል። ምክንያቱም በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ያለ እግዚአብሔር ለቃሉ ታማኝ ስለሆነ እንደተናገረው የማይሆንበት ምክንያት የለም። በመዝሙረ ዳዊት 147 ቁጥር 14 ላይም በድንበርሽም ውስጥ ሰላምን ያሰፍናል፣ ማለፊያ ስንዴም ያጠግብሻል እንዳለው አምላካችን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት መሸጋገር የምንችልበት ተጨማሪ ዓመት ሰጥቶናል። ስለሆነም ከምንጊዜውም በበለጠ ሁኔታ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በዕድሜያችን ላይ የጨመረልንን ይህን ዓመት በአግባቡ መጠቀም ይጠበቅብናል። አዲሱ ዓመት ሁላችንም እግዚአብሔርን እንደ ቃሉ በጽድቅ የምናመልክበትና ከክፉ ነገር በመራቅ በቅንነት ተግባራችንን የምናከናውንበት ዓመት ይሆን ዘንድ ጸሎታችን ነው። የመጀመሪያው እንግዲህ ተግባራችን የሕዝባችንን አንድነት በአስተማማኝ ዓለት ላይ ለማቆምና ዘላቂ ሰላምን ለማስፈን ሊሆን ይገባል። ይህም በከንቱ ባሳለፍናቸው ዓመታት ፋንታ ካለፈው ታሪካችን በመማር ነጋችን ብሩህ ይሆን ዘንድ በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል የእኛ የምንላትን ኢትዮጵያን እድገት ለማፋጠን ሲባል ነው። በተለይም የሃይማኖት መሪዎችና ሽማግሌዎች ሕዝባችንን በማስተባበር በተቀናጀ ሁኔታ የተጣሉትን በማስታረቅ ዘላቂ ሰላምን ለማስፈን ያለ እረፍት እንንቀሳቀስ። የወንጌል አማኞች አብያተ ክርስቲያናት ከምንታወቅባቸው ታላላቅ ተግባራት አንዱ የልማትና ማህበራዊ አገልግሎታችን ነው። ለረዥም ዓመታት ትምህርት ቤቶችን፣ የሕክምናና የሕፃናት ማሳደጊያ ተቋማትን በመገንባትና አስፈላጊውን ሁሉ በማሟላት የሰጠነው አገልግሎት የብዙ ወገኖቻችንን ሕይወት እንደለወጠ የሚካድ አይደለም። ከዚህም የተነሳ የከተማና የገጠር ሁለገብ የልማት ስራዎችን በሚሊዮን የሚቆጠሩ ወገኖች ተጠቃሚ አድርገዋል። አሁንም እነዚህንና ሌሎች መሰል አገልግሎቶችን ይበልጥ በማጠናከር ለሀገራችን እድገት መፋጠን እንረባረብ ዘንድ አደራ እንላለን። የሁላችንም የሥራ ባህል ተለውጦ ከልብ ከሰራን በየመንገዱ ዳር ተኮልኩለው በልመና የሚተዳደሩትን፣ ማደሪያቸው በድልድይ ስር የሆኑትንና በድህነት አሮንቃ ውስጥ የሚገኙትን ወገኖች በሕይወት መለወጥ የማይቻልበት ምክንያት አይኖርም። ይልቁንም የሀገር ተረካቢ የሆነው ወጣቱ ትውልድ በታማኝነትና በትጋት ሰርተን መለወጥ እንደሚቻል በመገንዘብ ያለውን እውቀትና ጉልበት ለመልካም ነገር ያውለው ዘንድ አደራ ለማለት እንሻለን። በመጨረሻም በአሁኑ ወቅት በልዩ ልዩ ችግር ውስጥ የሚገኙ ወገኖች አዲሱን ዓመት ከእኛ ጋር በደስታ እንዲያሳልፉ የክርስቶስ ኢየሱስን ፍቅር በልግስናችን እንገልጽ ዘንድ አባታዊ አደራችን ነው። እንግዲህ እግዚአብሔርን በእውነት እናምልክ፣ እንደ ባለ አእምሮ በማስተዋል እና በፍቅር እንመላለስ። መያያዛችን ከልብ ይሁን። ፍትሕን ለማስፈን የሚቻለንን ሁሉ እናድርግ። ለጋራ እድገትና ሰላም በአንድነት እንቁም። ለዚህም እግዚአብሔር ጸጋውንና ማስተዋል ያብዛልን። እግዚአብሔር ሕዝባችንን ይባርክ ይጠብቅ። አሜን።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ህብረት የዘመን መለወጫ ዕለትና የህዳሴ ግድብ በመጠናቀቁ ምክንያት በመስቀል አደባባይ የምስጋናና የጸሎት መርሃ ግብር ሊያካሂድ መሆኑን ገልጿል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዘመን መለወጫ ዕለት የህዳሴ ግድብ በመጠናቀቁ በመስቀል አደባባይ የምስጋናና የጸሎት መርሃ ግብር ሊካሄድ መሆኑን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአዲስ ዓመት መቀበያና የህብረቱ 50ኛ ዓመት የወርቅ ኢዮቤልዩ እንዲሁም የህዳሴ ግድብ የተጠናቀቀበትና መመረቁን አስመልክቶ በመስቀል አደባባይ ታላቅ የምስጋና ዝግጅት መስከረም ቀን 1 2018 ዓ.ም ከማለዳው 12 ሰዓት መዘጋጀቱን አስመልክቶ ጳጉሜ 1 2017 ዓ.ም በሳሪዮ ማርያም ሆቴል ጋዜጣዊ መግለጫ ተሰጥቷል። በመግለጫው ላይ ተገኝተው ሀሳባቸውን ያካፈሉት ቄስ ዶክተር ቶሎሳ ጉዲና፣ ፓስተር ደረጀ ታፈሰ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚሽን ዳይሬክተር ፓስተር ዶክተር ሲሳይ መላኩ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአዲስ አበባ ክልል ቦርድ ሰብሳቢ ፓስተር ሙላቱ ኤርሚያስ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአዲስ አበባ ክልል ዋና ጸሐፊ፣ ሌሎች እንግዶች የተገኙ ሲሆን ሁሉም ኢትዮጵያውያን በመስቀል አደባባይ ተገኝተው የመርሃ ግብሩ ተካፋይ እንዲሆኑ ጥሪም አቅርበዋል። ይህ ዝግጅት በውጭ ሀገር ላሉ አማኞችም ኢትዮጵያውያን በሙሉ በተለያዩ የ social media አማራጮች በቀጥታ ስርጭት መርሃ ግብሩን መከታተል እንደሚችሉ ተገልጿል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ቀጠና በሱሮ ከተማ ታላቅ የማነቃቂያ ኮንፈረንስ ተካሄደ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
በምዕራብ ጉጂ ዞን ባርጉዳ ወረዳ በሱሮ ከተማ ቃለ ሕይወት ቤተ ክርስቲያን ከነሐሴ 30 እስከ ጳጉሜ 2 ቀን 2017 ዓ.ም በእግዚአብሔር መግቦት ቃል የማነቃቂያ ኮንፈረንስ ተካሄደ። በቡሌ ሆራ ታሳቢ አጥቢያ ቤተ ክርስቲያናት ኅብረት አስተባባሪነት በባርጉዳ ወረዳ ውስጥ የሚገኙ የቃለ ሕይወት ቤተ ክርስቲያናትን ለማነቃቃት ታስቦ የተዘጋጀው መንፈሳዊ ኮንፈረንስ የከተማይቱን የወንጌል አገልግሎት ለማነቃቃትና ለከተማው ብሎም ለአካባቢው ሰላም በጋራ ለመጸለይ ታላቅ ዕድል የከፈተ ነው ሲሉ ተካፋዮች ተናግረዋል። በኮንፈረንሱ የደቡብ ቀጠና ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ አገልጋይ ጥላሁን መኮንን፣ መጋቢ ሰይፌ ደቦጭ፣ ዘማሪ ወርቅነህ ቱሬና አገልጋይ አምባዬ ዮሴፍ የእግዚአብሔርን ቃል በማስተማር በግል ዝማሬና በጸሎት ያገለገሉ ሲሆን፣ በባርጉዳ ወረዳ ውስጥ ከሚገኙ የቃለ ሕይወትና ከሌሎችም አብያተ ክርስቲያናት የቡድን መዘምራን ብዙ ዝማሬና ውዳሴም ለአምላክ ቀርቧል። ኮንፈረንሱ የባርጉዳ ወረዳ መቀመጫው በሆነችው ሱሬ ከተማ ቃለ ሕይወት ቤተ ክርስቲያን ሲዘጋጅ የመጀመሪያ መሆኑን የገለጹት አስተባባሪዎቹ በአካባቢው የነበረውን የሰላም እጦት ጋሬጣ ረግቦ የወንጌልን አገልግሎት ለማጠናከር ምቹ ጊዜ መሰጠቱን ለማብሰር የታሰበ መሆኑንም ተናግረዋል። ባርጉዳ ሱሮ በቡሌ ሆራና ቡርጂ ሶያማ መሃል በቆላማ የአየር ጸባይ ተሸፍና የምትገኝ ወረዳ ሆና በወንጌል ያልተደረሱ ሰፊ ሽፋን ያለበት ብዙ ቤተ ክርስቲያናት መተከል ያለበት መሆኑንም ጠቁመው የተለያዩ ውስንነቶች ስላሏት በጸሎት ወንጌላውያንን በመላክ በመጽሐፍ ቅዱስ ትምህርት ቤት ገብተው የሚማሩትን ወጣቶች በገንዘብ በመደገፍ ከቅዱሳን ጎን በመቆም እንድንደግፋቸው ጥሪ አቅርበዋል። ኮንፈረንሱ እሁድ ጳጉሜ 2 ቀን 2017 ዓ.ም ቀጣዩን የ2018 አዲሱ ዓመት የሰላምና የደስታ እንዲሆን በመመኘት በታላቅ ምስጋና በአባቶች ቡራኬና ጸሎት ተጠናቋል። መረጃውን ለሕይወት ቲቪ ያቀረበልን ጥላሁን መኮንን ከደቡብ ቀጠና ጽሕፈት ቤት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች ሙዚቃና አምልኮ አገልግሎት ክፍል ለ2 ወራት ያስተማራቸውን ተማሪዎች አስመረቀ። ጳጉሜ 2 የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች ሙዚቃ አምልኮ ክፍል በክረምቱ ወራት ለ2 ወራት ከ30 በላይ ያስተማራቸውን ተማሪዎች አስመርቋል። የምረቃ ስነ ስርዓቱን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት የተከናወነ ሲሆን የሙዚቃና አምልኮ አስተባባሪ የሆነው ወንድም ረታ ጳውሎስ ይህ ስልጠና በቀጣይም ተጠናክሮ የሚቀጥል መሆኑን ገልጸው በሙያው የተካኑ ባለሙያዎችን ለማፍራት የሙዚቃ ተቋማትን ለመስራት በሂደት ላይ መሆናቸውን ተናግረዋል። በምረቃ መርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት ሀገር አቀፍ አስተባባሪ እንዲሁም ሰብሳቢ የተገኙ ሲሆን ለተመራቂ ተማሪዎች የሰርተፍኬት ስጦታ አበርክተዋል። ቅድስና ለእግዚአብሔር የተሰኘ በመጋቢ አበበ ብርሃኑ የተዘጋጀ መጽሐፍ በአቃቂ ቃለ ሕይወት ቤተ ክርስቲያን ተመርቆ ለንባብ በቃ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
ቅድስና ለእግዚአብሔር የተሰኘና በመጋቢ አበበ ብርሃኑ የተዘጋጀው ባለ ሁለት ቅጽ መጽሐፍ እሁድ ጳጉሜ 2 2017 ዓ.ም በአቃቂ ቃለ ሕይወት ቤተ ክርስቲያን የተመረቀ ሲሆን በዕለቱ የእግዚአብሔርን ቃል በማካፈል ወንድም ንጉሴ ቡልቻ ያገለግሉ ሲሆን ስለ መጽሐፉ ስነ ጽሑፋዊ ይዘት ወንድም ዘነበ ገብረሃና፣ ስለ መለኮታዊ ይዘቱ በወንድም ፈቀደ ተፈራ ቀርቡል፣ እንዲሁም አጠቃላይ መጽሐፉ ይዘትና ጠቀሜታ በፕሮፌሰር ብርሃኑ ቆጢሶ ቀርቧል። የመጽሐፉ መሰረታዊ ዓላማ በክርስቶስ ኢየሱስ ቤተ ክርስቲያን ቅድስና ከፍታውን እንዲይዝ ወይም እያንዳንዱ አማኝ የቅድስና ችቦውን እያቀጣጠለ ወደ አደባባይ እንዲወጣ የቅድስና ተሃድሶ ወይም revival በአማኞች መሃል እንዲቀሰቀስና እንዲንቀሳቀስ ለማድረግ ነውም ሲሉ ገልጸዋል።
Bright Star Relief and Development Association አዲሱን ዓመት ምክንያት በማድረግ ለ1200 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
በ2018 ዓመተ ምህረት አዲስ ዓመትን ምክንያት በማድረግ Bright Star Relief and Development Association በአዲስ ዓመት አዲስ ጫማ በሚል መሪ ቃል ትልቅ መርሃ ግብር አከናውኗል። በዚህም ፕሮግራም ላይ ተቋሙ በእንጦጦ፣ በጉራራ፣ በጭንቻ፣ በወይጦ ፍሪደም ትምህርት ቤቶች እና በሌሎች የተለያዩ ትምህርት ተቋማት ለሚማሩ 1200 ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። የተደረገው ድጋፍ አዲስ ጫማ፣ ደብተር፣ ቦርሳ፣ እርሳስ፣ እስክሪብቶ እና የተማሪ የደንብ ልብስን ያካተተ ሲሆን ለዚህም በድምሩ 4.5 ሚሊዮን ብር ወጪ ሆኗል። ይህ ትልቅ ድጋፍ ተማሪዎች በትምህርታቸው ላይ በተሻለ ሁኔታ እንዲያተኩሩ የሚረዳ ሲሆን ብራይት ስታር ድጋፉን እንዲያደርግ የበኩላቸውን አስተዋጽኦ ላደረጉ ሁሉ ምስጋናውን አቅርበዋል።
በአዲስ ዓመት አዲስ ጫማ በሚል መርህ ሀሳብ ድጋፍ እናደርጋለን። በዚህም ዓመት ለ1200 ለሚያክሉ ወገኖቻችን ድጋፍ አድርገናል። 4.5 ሚሊዮን የሚጠጋ ወጪ በማውጣት የትምህርት ግብአቶችን አሟልተናል። በዚህም የተሳተፋችሁ ወንድሞች እህቶቻችንን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ ለማለት እወዳለሁ።
የአየር ንብረት ጥበቃን በተመለከተ ሁለተኛው አውደ ጥናት ተካሄደ። በዋናነት የአፍሪካን አየር ንብረት በተመለከተ እንደ አህጉር ያለውን አቋም ለማሳየት፣ ስልታዊ ዘዴዎችን ለማንጸባረቅ፣ አንድነትና ዘላቂ ውጤታማነት ላይ ትኩረት መስጠት ዓላማ ያደረገ ስብሰባ ጳጉሜ እሁድ 2017 ዓ.ም በስካይላይት ሆቴል ተካሂዷል። በመክፈቻ ጸሎት በተጀመረው በዚህ መርሃ ግብር ላይም ሁሉም ሰው ሳይለያይ የአየር ንብረትን መጠቀም ላይ ተመሳሳይ ቁርጠኝነት ማሳየት አለበትም ተብሏል። በአክት አሊያንስ የተዘጋጀ አውደ ጥናት ላይ አፍሪካ በለም መሬት፣ በደን ጥበቃ፣ በወንዞች ሙላትና በአጠቃላይ የተፈጥሮ ጸጋ የታደለች አህጉር መሆኗና ይህም የእግዚአብሔር ስጦታና የተበረከተላት ምድር እንደሆነች በመድረኩ ተነግሯል። የእምነት አባቶች ያላቸውን ተሰሚነትና ተጽዕኖ ፈጣሪነትን በመጠቀም በሁሉ አህጉሪቱ ላይ የአየር ንብረት ጥበቃ በተመለከተ ከፍተኛ ሚና መጫወት እንዳለባቸው ተጠቅሷል። ዛፎች በስፋት መትከል፣ የሚያጋጥሙ ችግሮችን በመልካም እድል ቀይሮ የመፍትሄ አካል ማድረግ እንዲሁም የሃይማኖት ተቋማት ድምጻቸውን አንድ ከማድረግ አንጻር መስራት አለበት የሚሉ የእልባት አቅጣጫዎቹም ከተነሱ ጥቂቶች ናቸው። በመድረኩ ላይ ከተነሱ ጥቂቶች ናቸው። ይህ ከፖሊሲ ያለፈና እየጠፋ ያለውን የአየር ንብረት ሕልውናን ማስመለስ እንደሆነ አስተዋጽኦ በተሰጠበት በዚህ መድረክ ይህ ከፖለቲካም ከኢኮኖሚም የሚሻገር መንፈሳዊና የቢሊየን አፍሪካ ሞራል የተመለከተ አንኳር ሀሳብ መሬት ለማውረድ ትልቅ መሳሪያ የአፍሪካውያን የእምነት ጥንካሬና ሀገር በቀል ጥበብ ሊሆን እንደሚገባም ተገልጿል። በመርሃ ግብሩ መድረክ ዋነኛ ዓላማ የአፍሪካ እምነት ማህበረሰቦች በአየር ንብረት ፍትህ ላይ ያላቸውን ወሳኝ ሚና ማጎልበት ሲሆን፣ ይህም ትብብር በቀጣይ የዓለም አቀፍ የአየር ንብረት ለውጥ ውይይት ላይም የአፍሪካ ድምጽ ፖለቲካና ኢኮኖሚያውያን ብቻ ሳይሆን መንፈሳዊ ሞራልና በህዝቦቿ ተጨባጭ እውነታዎች ላይ የተመሰረተ እንደሚሆን ያለመ መሆኑ በመርሃ ግብሩ ላይ ተወስቷል። ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። የቡርኪና ፋሶ ፓርላማ ግብረ ሰዶማዊነትን የሚከለክል ሕግ አጸደቀ። ባልደረባችን ኤፍሬም በላይ ተጨማሪ አለው።
የቡርኪና ፋሶ የሽግግር ፓርላማ ካቢኔው ከአንድ ዓመት ገደማ በፊት የተመሳሳይ ጾታ ግንኙነትን ወንጀል በሚያደርግ መልኩ የሀገሪቱን ቤተሰብ ሕግ ለማሻሻል ያሳለፈውን ውሳኔ በመከተል ይህንን ድርጊት የሚከለክል አዋጅ አጸደቀ። ሰኞ ዕለት በሙሉ ድምፅ የጸደቀው አዲሱ አዋጅ በግብረ ሰዶም ድርጊት ውስጥ የተገኙ ሰዎች እስከ 5 ዓመት በሚደርስ እስራት እንደሚቀጡም ደንግጓል። የቡርኪና ፋሶ ሕግ የአፍሪካ ሀገራት በተመሳሳይ ጾታ ግንኙነት ላይ እየወሰዱት ያለው ሰፊ እርምጃ ላይ አንድ አካል መሆኑ ተቆጥሯል። የሀገሪቱ የፍትህ ሚኒስተር ኤዳሶ ሮድሪጌ ባያላ በመንግስት መገናኛ ብዙኃን በሰጡት መግለጫ ሕጉ ከ2 እስከ 5 ዓመት በሚደርስ እስራት እንዲሁም የገንዘብ ቅጣት እንደሚጥል አስታውቋል። ሕጉን ሲጥሱ የተያዙ የውጭ ዜጎችም ሀገር እንዲወጡ ሊደረግ እንደሚችልም ተነግሯል። ሕጉ ተግባራዊ እንዲሆን የሚጠበቀው ቀጣይ ሂደት የሀገሪቱ ወታደራዊ መሪ ካፒቴን ኢብራሂም ትራዮሬ ፊርማ እንደሆነም ሮይተርስ የዜና ወኪል ዘግቧል። ከ54ቱ አፍሪካ ሀገራት ውስጥ በተወሰኑት ውስጥ ይህ አይነቱ ድርጊት በሞት ወይም ለረጅም ዓመታት በሚቆይ እስርም ያስቀጣል። ዘገባው የቢቢሲ ነው።
ተመልካቾቻችን ለዕለቱ ያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ ይሆንላችሁ።